بسم الله الرحمن الرحيم። رسائل من القرآن የመጀመሪያ ክፍል ላስቃኛችሁ። أعوذ بالله من الشيطان الرجيم። أولئك الذين هدى الله فبهداهم اقتده። እነዚህ አላህ የመራቸው ናቸው፣ መንገዳቸውንም ወይም መመራታቸውንም ተከተል ይላል። ጸሐፊው እንዳስቀመጠው يا الله ይላል፣ ጌታዬ ሆይ፣ إني لا أصلي لك كما يليق بك ولا أصوم كما كان يفعل داود ولا أصبر إذا مرضت كما صبر أيوب ولا أسبح بحمدك تسبيح يونس في بطن الحوت ولا آخذ ديني بقوة كيحيى ولا أغض بصري كما غض يوسف كل جوارحه ولست متسامحا لحد القول اذهبوا فأنتم الطلقاء ولكني مثلهم يا الله أحبك ይላል። ያው የጸሐፊው እይታ ቢሆንም እኛ ከራሳችን angle ስናየው ለአላህ سبحانه وتعالى የሚገባውን ያክል እነሱ አድርገው እንዳለፉት እኛ አላደረግንም። ሰላታችንም even ጾማችንም ልክ እንደ ዳውድ አይነት ጾም አልጾምንለትም። አንድ ቀን አልፎ አንድ ቀን። ነቢዩላህ አዩብ ዓለይሂ ሰላም ታመው ሰብረው አላህን አድነኝ ብለው እንኳን ሳይጠይቁ የሄዱበት step like ህመሙን ችለውት pain ኡን ችለውት ምንም ቢሆን አላህን አሽረኝ ብዬ ሳይሆን የምጠይቀው ካደረገልኝ በጤነኛ መንፈስ ያስቀመጠኝን አመታቶች የሚያክል እንኳን ሳይፈትነኝ ይሄንን በሽታ አንሳልኝ ብሎ መጠየቅ ይከብደኛል እስኪሉ ድረስ አልሆንም እኛ። እንደዚሁም ደግሞ ነቢዩላህ ዩኑስ አላህ ሱብሓነሁ ወተዓላን እንዳጠሩት ተስቢሓቸው የጠራች ከማነው ከመጥፎ ነገር ነጃ እንዳወጣቻቸው እኛ እንደዚህ አይነት ተስቢሕ አላደረስንም ይሆናል። እንደ ነቢዩላህ ያህያም ዲናችንን በኃይል አልያዝንም ይሆናል። እንደ ነቢዩላህ ዩሱፍም ወንዶቻችን ከሴት አይናችንን አልቆጠብን ይሆናል። ለነገሩ እኛንም ይመለከታል። ገዱል በሰር ሀያ ማድረግ እንደውም እኛ ላይ ነው የሚጠናው እና እኛም ሴቶቻችንም አይናችንን መስበር ባለብን ቦታ አልሰበርንም ከሱ ፍራቻ ማለት ነው። ግን እንዲሁም ደግሞ اذهبوا فأنتم الطلقاء ሂዱ እናንተ ነፃ ናችሁ እንደተባለው ቃልም እኛ ያጠፉብንን ሰዎች የበደሉንን ሰዎች ይቅርታ አላደረግን ይሆናል። ግን ልክ እንደነዛ ሰዎች እወድሃለሁ ይላል ጸሐፊው አላህንና እኛም ደረጃችን like እንደነሱ መቼም ሊሆን አይችልም። ግን ደግሞ ሙሐባው በቃ እስከነ ወንጀላችን እስከነ ጉድለታችን እሱን እንደ ማላቅ እንደሚገባን እንደ ማላቅ እንደ አለማላቃችን ግን ደግሞ ምንም ቢሆን ሙሐባው አለን ነው የሚለውና ኢንሻአላህ የእነሱንም ስራ ኮቴ ፋና በፋና የምንከተል አላህ ያድርገን። ሙሐባውን ደግሞ በቀልባችን አስቀምጦ ወዶ ካስወደዳቸው መሀል ያድርገን። ሀሳቡን ስለወደድኩት share አድርጊያችኋለሁ።